ይህ ሕያው ምስክር ነው። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የሲኤምኤን ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ወንድማችን ንጉሴ ከአዳማ ሙሉ ወንጌል ቁጥር 2 ቤተክርስቲያን በመካከላችን ተገኝቶ ምስክርነት እየሰጠን ነው። እንግዲህ የጦር ሜዳ ውሎ እኔ መስማት የምወደው ለምንድን ነው፣ ሰው ጦርነት እንዴት አስከፊ እንደሆነ፣ ጦርነት እንዴት ትውልድ ጨራሽ እንደሆነ እና መጥፎ መሆኑን እንዲረዳው ነው። ብዙ ጊዜ ወታደሮችን ስጠይቅ ምንድነው ሰው ከተማ ተቀምጦ ልክ እንደ ባለፈውም ፓስተር ለገሰን ብየው ነበር፣ እንደ ኳስ ግጥሚያ እንትና አሸነፈ እንትና አሸነፈ እያለ እንደሚለው ይመስለዋል። እና ያንንም ጭምር እንድንረዳው ነው በደንብ የምጠይቅህና ኢሚ በጣም ቆንጆ ቦታ ግን መጥፎ ቦታ ብለህ ነው ያልከው።
ኢሚ ማለት በጣም ደጋማ ቦታ ነው። ዋቤ ወንዝ በደቡብ ኢሚና ምስራቅ ኢሚ የሚባሉ ናቸው። ደቡብ ኢሚ ማለት ለባሌ ነው። ምስራቅ የሚባለው ደግሞ ለጎዴ ነው። ስለዚህ ደቡብና ምስራቅ ኢሚ የሚባሉ በእነሱ መካከል ዋቤ ወንዝ ያልፋል። ዋቤ ወንዝ የሚባለው በዛ በኩል ነው የሚያልፈው። እዛ ልክ እዛ ከተማ ከገባም በኋላ ያየነው መከራ ያየነው ስቃይ ለ3 ወር ምግብ ሳናገኝ ዙሪያውን ዘግተውብን፣ ሶማሌ ጦርነት ተዘግቶብን ለ3 ወር ምግብ ሳናገኝ በአየር ምግብ እየተጣለልን፣ ግማሹ ንፋስ እየወሰደው ወደ እነሱ እየሄደ፣ ግማሹ እኛ ጋር እያረፈ፣ የመጨረሻ ሲያቅተን ብር አለን፣ በፊት የተቀበልነው ብር አለ። ብሩ ምን ትገዛበታል? 86 ብር ከ10 ሳንቲም ነች ደሞዛችን። 86 ብር ከ10 ሳንቲም ዛሬ ምናልባት 800 ወይ 8000 አላውቅም ስንት እንደሚሆን።
8000 ይሆናል።
8000 ይሆናል። አዎ።
ያን ጊዜ ብዙ እንኳን ያን ጊዜ አይደለም፣ ወደ ደርግ መውደቂያም ጊዜ ብዙ ነው።
አዎ። እና ያችን ብር አስቀምጠናል ኪሳችን ውስጥ፣ በስብሷል። በቃ ብሩ በዝናብ በምናምን ውስጣችን ተርትሯል። ከዛ ምን እናርግ ተባለ። አዛዦቻችን ተመካከሩና በቃ ፍየል ወይ ከብት እየገዛ
ደሞዝ ጦር ሜዳ ድረስ ይሰጣችኋል?
በሄሊኮፕተር እየመጣ ይሰጠን ነበር።
ይሰጣል።
አዎ ይሰጠን ነበር። አዎ። እና የት ነው ያኔ እሱ የተሰጠን የት መሰለ? ዋርደር የነበርን ጊዜ፣ ቀብሪ ዳህን የነበርን ጊዜ የተሰጠን ደሞዝ ነው እንጂ ኢሚ ላይ ምንም ደሞዝ አልተሰጠንም። 3 ወር ምንም አላየንም። ለምንድን ነው? ሄሊኮፕተሯ ዝቅና የምታርፍ ከሆነ ይመቷታል። በአየር ላይ ሆና ነው የምትጥልልን የነበረው። እሱ ከደረሰን ተመስገን፣ ካልደረሰን እኛ የሚያጅቡ የነበሩት ያን ጊዜ በጊዜው ሚሊሻ የሚባሉ የነበሩ እነሱ ናቸው። እነሱ በሶ አላቸው። የኛ ምግብ ጨርሰን የወታደር በርበሬ ብቻ ቀረን። ጨውም አልቋል፣ ምንም አልቋል። ምን ሆነ? በሶ ከነሱ እየወሰድን እንጀራውም በሶ ወጡም በሶ እያደረግን ነበር ምን በላ የነበረው። እንጀራው በሶ ነው፣ ወጡም ሴቶቹ ሜንስቤ ሰራተኞቻችን እንዴት እንደሚሰሩት አላውቅም። እንጀራውን ማን ነው በሶውን እንጀራ ያደርጉታል፣ መልሰው እሱኑ ደግሞ ወጥ ያደርጉታል። ያችን በርበሬ እንደዛ
ሲያልፍ እኮ ያስቃልኝ።
ኧረ በኢየሱስ እኔ በእውነት ልንገርህ አይደለ፣ እኔ መቼ ነው በትሪ ጠረጴዛ ላይ ቁጭ ብዬ እንጀራ የምበላው የምልበት ዘመን ነበር። እንደ ሰው ጠረጴዛ ላይ ቁጭ ብዬ እንጀራ የምበላው መቼ ነው እል ነበር። ግን እንደዛ እያደረግን በኋላ ግራ ገባን። በቃ ከሬርባር የሚባሉ ጎሳዎች አሉ፣ ሶማሌዎች ናቸው። ከነሱ ከብት እየገዛን እንብላ ተባለ። መዝረፍ አይቻልም።
ወታደር አይዘርፍም።
አይዘርፍም። ዘርፎ መብላት አይቻልም። እንዴ አሰልፎ ነው የሚረሽንህ። ቀልድ የለም። እንደዚህ መድፈር መዝረፍ አይቻልም፣ ነውር ነው።
በጣም ዲሲፕሊን ነበረው።
እንዴ ከዘረፍክም ትገደላለህ፣ ከደፈርክም ትገደላለህ። Even ራስህን ካቆሰልክ እንኳን ትገደላለህ። በእኛ ጊዜ ራስህን ካቆሰልክ እስከምትድን ትታከምና ለመቀጣጫ ትመታለህ።
የሚገርም።
ደግሞ ራስህን ስትመታ እጅ ላይ ምልክት አለ። በእኛ ጊዜ ራሱን በራሱ እዚህ ጋር መቁሰልና ከውጪ ጥይት መጥቶ መምታቱ ይታወቃል። ራሱን በራሱ መረው እንዲህ አድርጎ ነው የሚመታው አይደል?
ለምንድን ነው እሱ የሚመታው?
በቃ ከጦር ሜዳ ለመሸሽ፣ ጦርነቱ እንትን በቃ እንትን ሲላቸው ቦርድ ለመውጣት።
ቦርድ ለመውጣት።
ስለዚህ እዛ ሆነን ያንን ስጋ እየገዛን WD የሚባል የመገናኛ ገመድ አለ ድሮ፣ አሁን ስልክ ምናምን የሚዘረጋበት፣ እሱ በጫካ ውስጥ ነው የሚዘረጋው ገመዱና ያ ገመድ ነበረንና ምን ገዛን? ከብት ገዛን።
በጓድ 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 ገዛን። አንድ ጓድ አንድ በሬ፣ አንድ ጓድ አንድ በሬ፣ አንድ ጓድ አንድ በሬ፣ ኮርማ ኮርማ ገዝተን ከዛ በኋላ ሁሉም በየጓዱ ገመዱን ዘርግቶ ስጋውን ዘልዝለን ሰቀልነው። የምንቀቅለውን ቀቅለን በላን፣ የሚሰቀለውን ሰቀልን። ጠመንጃ ይዘን ቁጭ አልን፣ አሞራዬ እንዳይወስድብን። አሞራ መጠበቅ ጀመርን። በቃ ሲመጣ እንተኩሳለን፣ ጥይት እንተኩሳለን፣ አይመጣም። በ2 ቀን ውስጥ ይደርቃል። ከዛ ስብስብ አድርገህ ማሲን ወዳለ እዛ ትከታለህ። ከዛ በቃ እሱን እንደ ቋንጣ እያበነንክ መብላት ጀመርን። በቃ አንድ ቀን ከባዱ ነገር ይሄ ነው። አንድ ቀን ዋቤ እየሄድን ውሃ የምንቀዳው ያን የደፈረሰ ውሃ ነው። ውሃው ጎርፍ ውሃ ስለሆነ እሱን ነው የምንጠጣው። አንድ ቀን ዋቤ ገላችን እንታጠብ ወንዝ እንዋኝ ምናምን ብለው ልጆች ይዘውኝ ሄዱ። እንዋኛለን። በጣም ማረሳው ከሚዘገንነኝ እጅግ በጣም ከሚከብደኝ ምስክርነት አንዱ እሱ ነው። አንዱ ይዞኝ ሄደን በቃና እኔ ዋና ላስተምርህ አለኝ። እኔ አልችልበትም። ዋና ላስተምርህ አለኝና ይዞኝ ወንዝ ውስጥ ገባ። ከስር ጥልቅ ያለው ውሃ ከሆነ ውሃው እንዲሽከረከራል። ጥልቅ ከሆነ ውሃው በጣም ጉድጓዱ በጣም ጥልቅ ከሆነ አናት ላይ ያለችው ውሃው ሲዞር እንዲህ እንዲህ ትሽከረከራለች። እዛ ጋር ወሰደና ለቀቀኝ።
ለምን አላወቅም።
I don't know፣ እኔ አላቅም።
Okay።
ከዛ እዛ ጋር ወሰደኝና ለቀቀኝና እኔ ሰመጥኩ ሰመጥኩ። በቃ እጄም የለም ምንም የለም ገባሁ። ከዛ አዞ እኔ ስሰምጥ አይታኛለች። አዞዋ ልትበላኝ ወደ እኔ እየሮጠች ነው። አንድ ደግሞ ከዛ ከደቡብ ኢሚ አንድ የጎጃም ልጅ ነው። እሱ ደግሞ እኔ እዛ ውስጥ ገብቶ ልጁ እኔን ለቆኝ እንዲሄድ አይቷል።
አንተን ሊገል ነው ማለት ነው።
አዎ በቃ ሊገለኝ ነው። እዛ ውስጥ ሆኜ ደግሞ እኔ ምን አስባለሁ? ወይኔ ሞት እንደዚህ ነው አባቴ ሳላይህ መሞቴ ነው ምናምን እያልኩ አስባለሁ። በጣም የሚገርም ነገር። ከዛ ልጁ እየዋኘ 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 መጥቶ ብቻ እንዲህ ሲመታ ይሄን ያዝኩት። አዟን ምን እያደረገው ነው? ጠመንጃ እየተኮሱ ድንጋይ እየወረወሩ እየከለከሉ ነው። እኔ ጋር ደርሳለች already ልትወስደኝ ነው። ከዛ አዟ እየመጣችብኝ ወደ እኔ ልትወስደኝ ግማሹ ጠመንጃ ወደ እሷ ልጁን እንዳትመቱት እንዳትመቱት ምናምን ይባላል። ከዛ በኋላ በቀጥታ እሷን በጠመንጃና በድንጋይ ምናምን ይመልሷታል። ደግነቱ ቶሎ ብሎ ልጁ ደረሰ። እንዲህ ሲይዘኝ እጄን ያዝኩት። ሲያወጣኝ ጠግቧል፣ ወዴ ውሃ ጠግቧል። በቃ ምንም አልናገርም አልጋገርም። ዋና አትችልም አለኝ። አልችልም አልኩት። አዘለኝና ይዞኝ ወጣ ወደ እነሱ ጋር። ከዛ ላይ ላይ ቆሙና አስወጡት ውሃውን። ዋና አትችልም አለኝ። አልችልም አልኩት። ታዲያ እንዴት ነው የምትሻገረው አለኝ። እኔ አላውቅም አልኩት። በቃ እዚሁ እናንተ ጋር እኖራለሁ እንጂ ወደ ውሃ ተመልሼ አልገባም አልኩት። በቃ እኔ ታምንብኛለህ አይደል? አዎ አምንብሃለሁ። እንዳወጣሁ ታምናለህ? አዎ አምናለሁ። በቃ እኔ ያዝልሃለሁ፣ አወጣለሁ፣ እኔ ወደዛ አሻግራለሁ። እሺ ሽክም አለኝና ውስጥ ገባና አዘለኝና አወጣኝ። እዛ ወሰደኝ። ተስፍዬ የወሰደኝ ያስገባኝን ሰው ልገለው አሰብኩ፣ ግን ሰውየው ጠፋ። ከኔ የጠፋው ከአይምሮ የጠፋ ማን እዛ ውሃ ውስጥ እንደከተተኝ still እስካሁን ድረስ አላውቅም። የእግዚአብሔር ጥበቃ ነው። ለምን ብለህ ብትል ያን ጊዜ እሱን ብገለው እኔም እሞታለሁ። ዛሬ የለሁም። እግዚአብሔር ጠብቆኝ ነው ዛሬ እንደዛ አልበል። ያኔ ግን አላውቅም። እግዚአብሔር ዛሬ ይሄንን ህይወት አይቶ ጠብቆኝ እንጂ ያን ጊዜ ያንን ልጅ ገለው ነበር። ግን ያ ልጅ ጓደኞቼም በጣም የሚወዱኝ ጓደኞቼም ሳይነግሩኝ ምንም ሳይሉ ዝም፣
እሱም ተሳቆ ይኖራል። በቃ
ተሳቆ ይኖራል። ማንነቱን ይነግርብኛል ብሎ ፈርቶ ተሳቆ ይኖራል። እኔም ሳላቀው እግዚአብሔር ከዚህ ውስጥ አውጥቶ ጣለው። ብታምነኝም ባታምነኝም እስከ ዛሬ ድረስ ያ ልጅ አሁን እውነት ነው የምነግርህ፣ እስከ ዛሬ ድረስ ያ ልጅ ማን እንደሆነ አላውቅም።
አንተ ነፃ ሆነህ ትኖራለህ፣ ይሄ እኮ ነው።
እሱ እየተሳቀቀ ይኖራል።
እሱ እየተሳቀቀ ይኖራል። አንድ ቀን ይገድለኛል እያለ ነው።
አዎ የመድኃኒዓለም በቃ ከዛ በቃ ምልህ ባገኘው አለቀውም፣ እገለዋለሁ ልሙት እንጂ ምክንያቱም በህይወቴ ነው አይመጣው።
ኃጢአት መጥፎነቱ ይሄ ነው።
እገለዋለሁ፣ መሳሪያ አምጥቼ እገለዋለሁ። ገብቼ ቤት መሳሪያ ይዤ ማን ነው እሱ ብዬ መፈለግ ጀመርኩ። ዝም ብለህ ማንንም አትገልም አይደል? ብፈልግ ባስታውስ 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 የለም። ራሴ አልገባሁ። እኔ ለራሴ ያን ጊዜም ቢሆን ውሃ በቆርኪ ነው የምፈራው። ላለማምድህ ብሎኝ ይዞኝ ገባ እንጂ በቃ ጠፋብኝ ጠፋብኝ። እንደ ጠፋብኝ ተለያየን። በቃ ማን እንደሆነ አላውቅም። ከኤሚ እንድንወጣ ተባለ። ከኤሚ ስንወጣም ያው ስቃይ አይተን ነው የወጣ ነው። ቢያንስ በመኪና የአንድ ሰዓት የሁለት ሰዓት መንገድ ነች ቦታ፣ ግን እኛ 2 ቀን ነው የፈጀብን ለመውጣት ውጊያው መንገድ ላይ። ምክንያቱም መድፍ ስለሆነ ያዝነው እንደ እግረኛ ዝም ብለህ ጥለህ የምትሮጠው ነገር አይደለም። ያንን ለማሳለፍ መድፉን ለማሻገር እነሱም ለመንጠቅ ወንዝ ውስጥ እየገቡ ነው የሚተኩሱብን። በቃ ስቃይ እይት አድርገን ከዛ ከኢሚ ወጣን። ከኢሚ ከወጣን በኋላ ወደ ቀብሪ ዳህር ተመለስን። ቀብሪ ዳህር እያለን ደግሞ አንድ ጊዜ የ72 ዓመተ ምህረት 1972 ዓመተ ምህረት ሶማሌዎች እንደገና ማጥቃት ሊጀምሩ ነውና መድፈኛ ወደ ዋርደር ይሂድ ተባለና በዚህ በቆራሄ ሜዳ አድርገን ወደ ዋርደር ለመሄድ ጉዞ ላይ እያለን ልክ ዋብና ዱሪ አካባቢ ስንደርስ ትንሽ ጦርነቱ እንትን ከበድ አለ እና እዚህ ይታደር ተባልን። እዛው አደርን። አደርንና እንደዛው እንደተለመደው ያው የግንባር ቀደም አስተኳሽ ነኝ እኔ ብያለሁ። ሬዲዮ ሰራተኛ ነኝ። ሬዲዮን ይዤ ታህሳስ 19 1972 ዓመተ ምህረት ጠዋት ከጠዋቱ 11 ሰዓት ተኩል አሰሳ አድርጉ፣ ግንባር ቀደም ተኳሽ ያው ይቀድማል። ቀድሞ በ three quarter በምትባል መኪና 50 caliber ያለባት በሷ አጃቢ የተኩስ መምሪያዎችና እኔ አንድ ላይ አጃቢዎች ይዘን በዛች መኪና ሄድን። ከጦሩ በጣም ተለየንና ሄድንና የሆነ ጫካ ነው ምናምን እዛ ስንደርስ ፍተሻ ተኩስ አደረግን። ፍተሻ ተኩስ ስናደርግ ለካ እነሱ አይተውናል፣ ተዘጋጅተዋል። መድፍ ተኮሱብን፣ ተመታን። ያው እኔ አይኔን ተመታው፣ የኔ ጓደኞች እጃቸውን ምናምን ምናምን ተመቱ። ይሄኛው አይኔ ያው ተመታሁኝና እኔ ወደ አፍንጣሪ የመድፍ ፍንጣሪ እዚህ አይኔ ውስጥ ገባ።
ፍንጣሪ ማለት ነው።
አይኔ ውስጥ ገባና በቃ አይኔ ደም ፈሰሰ። ከዛ ልክ እኔ አይኔ ደሜ ፈሶ ያን ቀን ጀነራል ደምሴ ቡልቱና ጀነራል ወርቁ ቸርነት ያን ጦርነት ለማየት ወደዛ እየመጡ ነበር በሄሊኮፕተርና እኔ ያ አደጋ ሲደርስብን በአጋጣሚ እኔ ብቻ ከቆሰሉት መካከል ትንሽ ከበድ ያለ ቁስል የቆሰልኩት እኔ ነኝ። ልክ በሄሊኮፕተር ተጭነን እኛ ወደ ቀብሪ ዳህር ተመለስን። ትንሽ ከበድ ያለ ነበር ጊዜውና ብዙ እኮ ውጊያ የለውም። የሚገርምህ በዛ ፍንጣሪ ብቻ ተመታ። አንድ አምስት ልጆች ስድስት ልጆች ምናምን ቆሳሰሉ። የቆሳሰሉት እዛው first aid ተደርጎላቸው እዛው ቀሩ። እኔ ግን አይኔ ስለተመታው ያው እንግዲህ እግዚአብሔር አዋቂ ነው። በዛን ሰዓት እግዚአብሔር አዋቂ ነው የምልህም ምክንያት አለኝ። ልክ ከዛ እኔ ንጉሴ በሄሊኮፕተር ቀብሪ ዳህር ሄደ ሲባል የኛ ጦር ሰማ፣ ጓደኞቼ ሰሙ። ለካ እኔን ልክ ዳዊት እንዳለው ኦሪዮንን ጦር ሜዳ ሄዶ አስቀድመ ፊት ለፊት አድርገህ ግደለው አስገድለው እንዳለው ለካ እኔን እዛ እኔ ያለሁበት ሰራዊት ውስጥ እኔን ሊገሉኝ የሚፈልጉ ሰዎች ነበሩ።
ምን አድርጋቸው?
በሆነ ነገር ተገናኝተን ነው፣ እሱ እዚህ ጋር የሚወራ አይደለም። በሆነ ነገር ተገናኝተን ከአንዱ ጋር እሱ የራሱ group አለው። የኔ ቅጥር ደግሞ ጓደኞቼ የኔ group ኦች ለብቻ አሉ። Information ኑን ይሰማሉ ከነሱ። ንጉሴን እዛ ግንባር ስንገናኝ መጀመሪያ እሱን እንምታው ብለው ተነጋግረው ወስነው ጨርሰዋል። ከሰማይ ግን አልተወሰነም። ወስነው ጨርሰው ግን አጋጣሚ ሆኖ እግዚአብሔር ለኔ ምልክት አደረገና እኔን ከዛ ገለል አደረገኝ። እኔ ከዛ ገለል ስል ንጉሴ አይኑን ተመቶ ቀብሪ ዳህር ለሕክምና ሄደ ብለው ሲያወሩ ያ እኔን የጠመደ ልጅ ይሰማል። ልክ እኔ ይሄን ሲሰማሉ ወዲያው ታመማሉ። ታመመ፣ ክላሽ አመጣ፣ ራሱን በራሱ ገደለ። ወዲያው ልጆቹ ደወሉ፣ ንጉሴ የተደለተብህን ደውለት አታውቅም፣ አንተ እንደሆነ አመልጠሃል፣ እግዚአብሔር ረድቶሃል አሉኝ። ዝም ብሎ አላለም በጌስ እግዚአብሔር ረድቶሃል፣ አንተ አመልጠሃል፣ ግን እንዲህ እንዲህ ሊያረጉህ ነበረ፣ እንደዚህ ሆኖ ነበር፣ ግን እኛም እየጠበቅናቸው ነበር አሉ። ምን ልታረጉ? አንተን ሊገሉ እንዳሰቡ እንደተመካከሩ ሰምተናል። እነሱ ነባር ወታደር ናቸው። የኔ ጓደኞች ደግሞ አዲስ ነው፣ መድፈኛው የገባ ነው። አንገናኝም፣ በቅጥር እንለያያለን፣ በእድሜ እንለያያለን። እነሱ ትልልቆች ናቸው። ግን በሆነ ምክንያት ከልጁ ጋር የተገናኘንበት ነገር አለ። እሱ እኔና እሱ ያልተግባባንበት እዛ ከተማ ውስጥ በሆነ ነገር ተገናኝ ለሞት የሚያስፈላልግ ሊገለኝ ይፈልጋል።
ለሞት የሚያስፈላልግ ማለት ነው።
ልጅቷን እሷ ልጅቷን ሊያገባት ይፈልጋል።
አሃ okay።
እሱ ሊያገባት ይፈልጋል። መሶብ ምናምን ከሐረር ይዞ መጥቷል እና ለትዳር ይፈልጋታል። እኔ ደግሞ ምንም የማውቀው ጉዳይ የለም። በቃ ሰው እንደሚገናኘው ተገናኝተናል። ግን በዚህ ምክንያት እናጠፋዋለን ብለዋል። እግዚአብሔር ግን ይህን ቀን ስለሚያውቀው ከልጅነቴ ጀምሮ በእኔ ላይ ያለው ሀሳብና ጥበቃ ብዙ ስለሆነና ምህረቱን ብዙ ስለሆነ እኔን ጠብቆ ከዛ አወጣኝ። በእርግጥ ይገሉኝ ነበር፣ በእርግጥ ይገሉኝ ነበር። ለምን ወስነዋል። ግዳጅ የምንወጣበትን መንገድ ብቻ ነበር ቢጠብቁት። ካምፕ ውስጥ እንዳይገሉኝ አይችሉም።
ግን ራሱን ማጥፋት የፈለገው በቃ አላገኘሁም
አላገኘሁትም ብሎ ራሱን በራሱ አጠፋ። ራሱን በራሱ እኮ ገደለ። እንትና ማነው አበራ እኮ ራሱን በራሱ ገደላል። ለምን አልኳቸው። በቃ ንጉሴ ቀብሪ ዳህር ገባ ሲሉት ወዲያው ሆዱን እንትን ተቅማጥ ያዘው። ከዛ በኋላ በቃ ራሱን በራሱ ገደላል። በስማ በቃ እንግዲህ ምንም ማድረግ አልችልም። እኔ ወዲያው ከቀብሪ ዳር እኔ ወደ ሀረር refer ተባልኩኝ። ሀረር refer ተባልኩኝ። ያው በጣም ቀጭን ነበርኩ፣ ሳሳ ነበርኩኝ። ይሄን ኦፕሬሽን አድርጎ ለማውጣት የኩባ ዶክተር ነበረች። ፖሊስ ሆስፒታል፣ ሀረር ሆስፒታል ተኝቼ ይሄን ኦፕሬሽን ለማድረግ አልችልም። ለአንድ ወር የተለየ ምግብ የተለየ ጥበቃ ይደረግለትና ከዛ በኋላ ነው ማድረግ አለች። በቀን እንቁላል፣ ስጋ፣ ወተት 4 ሊትር ወተት በቀን ተፈቀደልኝ። እንቁላልና ስጋው ልነግርህ አልችልም። በአንድ ጊዜ ያ የልጅ ሰውነት እንደ expand
ለሞት የተደገሰለት
ለሞት የተደገሰለት ሰው ወደ ምን ሆነ? ወደ መኖር፣ ካለመኖር ወደ መኖር። እግዚአብሔር ስሙ ይባረክ። እንግዲህ እዚህ አደረሰኝ። ከዛ በኋላ ሴትየዋ ልክ ወር ሲሞላኝ መጣች። በቀን በቀን ትቆጣጠረኛለች፣ በቀን በቀን ትቆጣጠረኛለች። ልክ ወር ሲሞላኝ መጣች። እስቲ እንዴት ነው ምናምን አለች። ኦ አሁን አቦስቶን አለች። በቃ አስገቡልኝ አለች። አስገቡልኝ። ይሄ አይኔ እንዲህ ውስጥ ገብቶ የነበረው ይሄ እዚህ ጋር የነበረው እንዲህ ፍጥጥ ብሎ ወጣ። ስጋ ሲሞላ እንዲህ ወጣ የለ ያን ጊዜ ፍንጣሪዋ ውጭ ወጣችላት። ከዛ በኋላ ፍንጣሪዋን እዚህ ሸከና ኦፕሬሽን አደረገችና አወጣቻትና ይሄን አይን አውጥቼ artificial አይን ላድርግልህ ወይ አለችኝ። ቆይ እስቲ እኔ ዘመድ ላማክር አልኩ፣ ጓደኞቼን ላማክር።
አይኑ ጠፍቷል ተባለ።
አይኑ ጠፍቷል፣ አይሰራም። ይሄ እኮ አይሰራም፣ አሁን አይሰራም።
አሁን አይሰራም፣ Okay፣
ዝም ብሎ ለ symbol ተቀመጠ እንጂ አይሰራም።
Okay።
ለሀገሬ አይኔን የሰጠሁት
አዎ እኮ እሱን እኮ ነው የምልህ ቅድም ለወታደር ዋጋ ያንሰዋል የምለው በዚህ ነው።
አዎ ለሀገሬ አይኔን የሰጠሁት እኔ። እና ልክ ጠየቀችኝ፣ ፍቃድ ጠየቀችኝ። ላውጣው ወይስ ይሄው ይሁንልህ አለችኝ። ሰዎች ሳማክር አይ ይሄ ይሁንልህ፣ ያኛው artificial እኮ ዝም ብሎ artificial መሆኑ ያስታውቃል፣ ስትገልጠው ራሱ ነጭ የሆነ artificial ነው አይሆንም አሉ። እሺ አይ አታውጪው ይቀመጥ አልኳት። ምንም እኮ አይሰራልህም አለችኝ። አይ ይሁን ግድ የለም አልኳት። እሺ በቃ ካልክ ፍንጣሪው ያዘችና ፍንጣሪው ልውሰደው ወይ አለችኝ። ለምን ይወስደዋለሁ አልኳት። እኔ እኮ ይሄንን አንተ ብትሰጠኝ አለች አገሬ ሄጄ እሸለምበታለሁ አለችኝ። ሐኪሞቹም እዛ አሉ። በቃ ስጣት ችግር የለም አሉ። እሺ ውሰጂው አልኳት። አመሰገነችኝ። ከዛ በኋላ እንደገና ሁለት ወር ተኛው። 3 ወር አትልም። ከዛ 3 ወር ተኝቼ በደንብ ተቀልቤ ሰውነቴ መለስ ሲል አስወጣችኝ። ከዛ በኋላ በቃ ካስወጣችኝ በኋላ እኔ ማስተናገጃ የሚባል ነበር እዛ ሀረር ማስተናገጃ ገባሁ። ማስተናገጃ ገባሁና እዛ ሕክምናዬን እየተከታተልኩ already ዳንኩ። ከዛ በኋላ ሕክምና ከጨረስኩ በኋላ ድሮ እዛ ቀብሪ ዳህር እንትን እያለው ዘፈን ምናምን ዘፍን ነበር፣ ኪነት ምናምን ነበረን። ከዛ እዛ ማስተናገጃ ከመጣም በኋላ ወታደር እንትን አይደለ ብልጥ አይደለ፣ እዚሁ ኪነት እናቋቁምና እዚሁ እንሁን እንዳትሄዱ ተባባልን። ከቀብሪ ዳህር የሚመጡ ልጆች ነበሩ ከኔ ጋር ኪነት የሚሰሩ፣ እዛው ኪነት አቋቋምን። ኪነት አቋቋምንና ከፖሊስ ኦርኬስትራ ሙዚቃ መሳሪያ ተጫዋቾች እዛ እየሄድን ማጥናት መለማመድ ጀመርን። ከዛ በኋላ እዛ እያለሁኝ ከጅጅጋ አሁን ያገባኋት ባለቤቴ እሷ ደግሞ ታማ ሀረር ማስተናገጃ መታለች። እዛ አብረን ኪነት ገባን ከእሷ ጋር።
እሷም ወታደር ነበረች።
እሷም ወታደር ነበረች።
አዎ በጣም ደስ ይላል።
እሷም ወታደር ነበረች። እዛ ኪነት ገባን። እዛ አብረን እኔም እየዘፈንኩ እሷም እስክስታ እየጨፈረች ምናምን ምናምን። ከዛ በኋላ ያው እንግዲህ ቀስ በቀስ መተዋወቅ ምናምን መጣ። ግን አልተቻለም፣ አይቻልም።
በወታደር አይቻልም፣
አይቻልም። ከዛ አብረን ኪነት ያው አብረን እየሰራ ምናምን ተዋወቅን። እሷን አይደለም የተዋወቅኳት፣ እሷ በጣም የምታስፈራ በጣም serious የሆነች ሰው ነበረች። እና እኔ ምን አደረግኩኝ? ጓደኛዋን ያዝኩ። ጓደኛዋን ያዝኩና አንድ ቡዝዬ የምትባል ጓደኛ ነበረቻት። ከእሷ ጋር ያው ትንሽ ያን ጊዜ ጫት እንቅም ነበር። በእርግጥ እኔ ከልጅነት ጀምሮ መጠጥ አልጠጣም፣ አልወድም።
ጫት ብቻ ቅም ያለው ያው ባለቤቴን አሁን ግደይ ቸኮል ትባላለች። እሷን ለማግኘት ስል የግድ ወደ ጫቱ ዓለም ገባሁ። አብረን እየቃምን እየቃምን እንዲህ ስንል ያችኛዋን በደንብ እያባበልኩ ሆነ አንድ ቀን በቃ ይዘሻት ነው ያልኳ፣ ይዛ መጣች። ከዛ በኋላ ተዋወቀን። በቃ ከዛን ጊዜ ጀምሮ ተዋወቀን። ከዚህ በኋላ ያለው ጊዜ ይኖረናል።
እንግዲህ ጊዜያችን አልቋል። አሁን የአንተ ታሪክ በጣም ደስ የሚል ስለሆነ የግድ 3ም 4ም ሳምንት ቢሆን እንቀጥላለን። ስለዚህ እንደገና እንግዲህ ከአዳማ ድረስ ነው ተመልካቾቻችን መጥቶ ምስክርነት እየሰጠ ያለው። ስለዚህ የሚቀጥለው ልናስቸግር ነው። የሚቀጥለው ሳምንት እንግዲህ መመለስ አለብን ማለት ነው።
ችግር የለም እመለሳለሁ። ጌታ ይረዳኛል።
አሜን። እግዚአብሔር ይባርከው ወንድማችን ንጉሴ ተክለማርያም በ2 ሳምንት ያቀረበልን ምስክርነት አላለቀም። የሚቀጥለው ሳምንት ይቀጥላል። በተስፋ ብሮድካስቲንግ ኔትወርክ እንደዚሁም በሲኤምኤን ቴሌቪዥን እና ሬዲዮ የዩቲዩብ አድራሻ የምትከታተሉ ተመልካቾቻችን ያለፈው ሳምንት ያመለጣችሁ ወደኋላ ሄዳችሁ ዩቲዩብ ላይ ማግኘት ትችላላችሁ። እንግዲህ በጣም ደስ የሚል ምስክርነት ነው። በጣም ብዙ አስተማሪ ነው። ገና ደግሞ ዋናው ነገር አልተነካም ይመስለኛል፣ አይደለም? አልተነካም። ስለዚህ ዋናውን ታሪክ ገና አልገባንበትም። የመንደርደሪያው ነው 2 ሳምንት የፈጀብን። ስለዚህ ጠብቃችሁ የሚቀጥለው ሳምንት እንድታዩ ጋብዛችኋለሁ። እስከዛው ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን። ይህ ሕያው ምስክር ነው።